بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. الحمد لله، الحمد لله، الحمد لله። የተወደዳችሁና የተከበራችሁ የዳዕዋ and Peace ዲንህን እወቅ ታዳሚያም በያላችሁበት አላህ ስብሓነሁ ወተዓላ በኸይር ውስጥ ያቆያችሁ። አላህ ኸይራችሁን ብዝት ያርገው። ያ አላህ ያ ከሪም። አሁ እንግዲህ የምንመኝላችሁ፣ ሁሌም የምንመኝላችሁ ኸይሩን ነው። አላህ ኸይር ውስጥ ያቆያችሁ ዘንድ ተውፊቁ እንዳይለያችሁ አላህን እንለምናለን። ሁሌም በተውፊቁ፣ ሁሌም አላህ ስብሓነሁ ወተዓላ በሚወዳቸው ኸይሮች ውስጥ እንዲያቆያችሁ፣ አላህ ስብሓነሁ ወተዓላ ከክፉዎች ሁሉ እንዲጠብቃችሁ እንለምነዋለን አላህን ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይር ውስጥ ያቆየን፣ ኸይር ላይ ያቆየን። እናም ኢንሻአላህ ይሄ ፕሮግራማችሁ በአላህ ፈድል፣ በአላህ ረሕመት፣ አልሐምዱሊላሂ ረቢል ዓለሚን ይሄው እንደቀጠለ ነው ያለው። አሁንም ወደፊትም የሚቀጥል አላህ ስብሓነሁ ወተዓላ ያድርግልን። በርቱ። እንግዲህ share እያደረጋችሁ ፕሮግራማችሁን ትከታተላላችሁ። አላህ ስብሓነሁ ወተዓላ ይወፍቃችሁ። ያ ከሪም ያ ረብ። አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ኸይር የወደደለትን በዲኑ ላይ እውቀት እንዲኖረው ያደርጋል። ይሄም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? من يرد الله به خيرا يفقهه في الدين ብለዋል። ኸይር የሻለትን፣ ደግ የሻለትን ባሪያ አላህ ስብሓነሁ ወተዓላ ዲኑን ያሳውቀዋል ብለዋል። ለዚህም ነው ሁሌ የምንጮኸው፣ ዲናችሁን እወቁ፣ ዲናችንን እንወቅ፣ መርኋችን ዲንህን እወቅ ነው። በዚህ page ላይ እንደምታውቁት፣ እንደምትረዱት፣ እንደምትከታተሉት። ስለዚህ ዲናችንን እንድናቅ በተቻለን መጠን ይሄንን ኦዲዮ ወይ ደግሞ ይሄንን ቪዲዮ በያላችሁበት ከዩቲዩብም ይሁን እንደገና ደግሞ ከዋትሳፕም ይሁን ከፌስቡክም ይሁን እየተከታተልን ምንድነው ማድረግ ያለብን ማለት ነው? ማድረግ ያለብን share ማድረግ፣ ኸይሩን ለሌሎች ማስተላለፍ፣ በተቻለን መጠን መበርታት ነው ያለብን ማለት ነው። አላህ ይወፍቀን ያ ረቢ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ላላችሁኝ ሁሉ ወአለይኩም ሰላም ወራህመቱላሂ ወበረካቱሁ እላችኋለሁ። እና ኢንሻአላህ በዛሬው ደርሳችን የተለያዩ ነገሮችን እንማራለን። ከዚህ መካከል እኛ ሙስሊሞች የምናመልከው አንድ አላህን ነው። አላህ ስብሓነሁ ወተዓላ ማን ነው የሚለውንና ሌሎችንም ኢንሻአላህ አብረን እያከል እንማራለን ማለት ነው። የዩቲዩብ ቻነላችንንም በዚሁ subscribe ታደርጋላችሁ። ይኸው ኢስላም ነው ህይወቴ ለቃላችኋለች። Subscribe ታደርጉ ዘንድ እንጣራለን ማለት ነው። Subscribe አድርጉ። ይሄንን ቪዲዮ share አድርጉ ደርሳችን እንዲጀመር። አልሐምዱሊላህ ዛሬ ምርጥ ቀን ነው፣ ጁምዓ ቀን ነው። ምሽቱ ምርጥ ነው። ያው እኛ ሪያድ በአቧራ እንደተጥለቀለቅን ያለ ነው። ሆኖም ግን ኢንሻአላህ ለኸይር ነው። ምክንያቱም አላህ የወደደልን ኸይር ነው። ሁሉም አላህ የሚሰጠን ሁሉ ኸይር ስለሆነ አልሐምዱሊላህ ብለን እያመሰገንን አላህን ሱብሓነሁ ወተዓላ፣ የሚመጣው ሁሉ ነገር በኸይር ነው። አላህ ስብሓነሁ ወተዓላ እኛ ብንጠላውም አላህ ስብሓነሁ ወተዓላ በውስጡ ኸይር ይዞልን ነው የሚመጣው ሱብሓነሁ ወተዓላ። ስለዚህ አብሽሩ፣ አላህ ስብሓነሁ ወተዓላ አልሐምዱሊላህ እንላለን። በርቱ እንግዲህ share እያደረጋችሁ፣ ባረከላሁ ፊኩም። Share እያደረጋችሁ፣ ባረከላሁ ፊኩም፣ ባረከላሁ ፊኩም። Share እያደረጋችሁ፣ share ይደረግ። አሚን አሚን። ዱዓ ላደረጋችሁልኝ ሁሉ አሚን እላለሁ። ጀዛኩሙላህ ኸይርም እላችኋለሁ በዛው እግረ መንገዴን። እሺ share ይደረግ። እኔም ለተወሰኑ ሰዎች ወይ ደግሞ group ኦች share ካደረግኩ በኋላ ወደ እናንተ መለሳለሁ።
እናንተም share አድርጉ። ኩዌትም እንደዛው ነው ማለት ነው። እሺ፣ አላህ ገር ያድርግልን። ለኸይር ነው፣ ሁሉም ለኸይር ነው። ሀገራችን ዝናቡ ሌላ ጉዳይ ነው። እኛ ግን በስደት ያለነው ሌላ ነገር ውስጥ ነው። ለዚህም አልሐምዱሊላህ እንላለን። አላህ ስብሓነሁ ወተዓላ ለኸይር ነው ያመጣው እንላለን። አላህ ስብሓነሁ ወተዓላ ወዩርሲሉ ሪያሐ ለዋቂሕ ይላል አላህ ስብሓነሁ ወተዓላ። እነዚህ እኛ የምንመለከተው ነገር በገሃድ እኛ የምናየው ነገር እና አላህ ስብሓነሁ ወተዓላ የሚሰራው ስራ እኛ የማናውቀው ነው። አሁን ለምሳሌ ይሄ ንፋስ፣ ይሄ አቧራ ለምሳሌ እንደ ተምር እና መሳሰል ዛፎችን እንዲዳቀሉ ያደርጋል። ብዙ ጥቅም አለው። በጣም ብዙ፣ ይሄ ነው ብለን ቁጥር ስፍሩን መግለጽ የማንችል ማለት ነው። በአንዱ ይሄንን ካወቅን በቂ ነው። ተምር እንደዚህ የሚጣፍጠው ተምር፣ እንዲህ የሚያምረው፣ እንዲህ ደስ የሚለው አላህ ስብሓነሁ ወተዓላ በፈለገው አይነት መልኩ ነው ሊቃህ እንዲሆን የሚያደርገው ማለት ነው። ስለዚህ አልሐምዱሊላህ እያላችሁ፣ ይሄም ለኸይር ነው እያላችሁ፣ ለደግ ነው እያላችሁ ሁሉንም በሁሉም ነገር ላይ አላህን ስብሓነሁ ወተዓላ ማመስገን ነው ማለት ነው። የሚገባን ይሄው ነው። እንግዲህ አቧራ ያልፈለገ ወደ ሀገሩ ይግባ። ዝናብ ውስጥ መኖር የፈለገ አይ ኧረ እኔ እንደዛ አላልኩም ያለ ሰብሮ አልሐምዱሊላህ አንተን ያመጣኸው አንተ የሰጠህንን ሁሉ ወደናል ብሎ ዝም ማለት አላህን በማመስገን ማለት ነው። ባረከላሁ ፊኩም። እሺ እንግዲህ ወደ ደርሳችን ልንገባ ነው። ወደ ደርሳችን ልንገባ ነው። ወደ ደርሳችን ልንገባ ነው። እሺ አህለን ብያለሁ። አህለን ወሳህለን ብያለሁ። እሺ እንግዲህ ደርሴን ልጀምር ነው። ኪታባችሁን ክፈቱ። ኪታቡን ያላችሁ እስቲ እነማን ናችሁ ኪታቡ የደረሳችሁ? እጃችሁን አውጡ፣ ወይ ደግሞ አንድ ቁጥር ኪታቡ የደረሳችሁ አንድ ቁጥርን። እናም ወደ ገጽ ስንት ትሄዳላችሁ? ገጽ 20። ኪታቡ ያላችሁ ገጽ 20 ላይ ሄዱልኝ። አልሐምዱሊላሂ ረቢል ዓለሚን እያላችሁ ወደ ደርሳችን እንገባለን ማለት ነው። ባረከላሁ ፊኩም። ሙና ሐሰን ኪታቡ አላት፣ እጇን አውጥታለች። ሌሎቻችሁስ ማን ናችሁ ኪታቡ የደረሳችሁ? ቶሎ በሉ የላ እንጀምርበት። መዲና ማሻአላህ። አዎ መዲና ደግሞ በውስጥ አነጋግሯት፣ ኪታብ የፈለጋችሁ መዲናን አነጋግሯት፣ ያላት ይመስለኛል ካልጨረሰች። ለኑር ተደብቄም እንደዛው ማሻአላህ ማሻአላህ። ሶፊ አሊ ማሻአላህ አንድ ብቻ አይደለም ብዙ ነው ያለኝ እያለቻችሁ ነው። እስላም ህይወቴ እኔ ጋም በጅምላ አለ። አዎ እሷ ጋም አለ። እስላም ነው ህይወቴ። ኩዌቶች እስላም ነው ህይወቴን አነጋግሩ ሳያልቅባችሁ። እሺ እሷም ብዙ ቁጥር ደርድራለች። ሶፊ ሰዒድ አንድ አይደለም 20 አለኝ እያለቻችሁ ነው። ጅዳ ነች፣ ከእሷ ውሰዱ። ሶፊ አሊ ሪያድ። እሺ እስላም ነው ህይወቴ ኩዌት። ሙባረክ አብሽር፣ ኢንሻአላህ ላገር ያድርገው። በውስጥ መስመር እንነጋገራለን ብለናል። እሺ ማነች ሌላ? ሰዒዳ ማሻአላህ። ለኑር ተደብቄም ደረደረችው። የእስላም ህይወቴ ጋር ጀማነሽ አሊ እስላም ነው ህይወቴን አነጋግሬ። እሺ በቀጥታ ወደ ደርሴ እገባለሁ። ገጽ 20። ጠብዓን የዩቲዩብ link ኣችንን አሁን admin ኣቶች ይለቁላችኋል። ዩቲዩብ ቻናላችንን subscribe አድርጉ። ዛህራ ሰኢድም አለኝ እኔ ጣይፍ እያለቻችሁ ነው። ዚነት ሙሐመድም ከመዲና አልሙነወራ አለው እኔም አለው መዲናዎች ኑ እኔ ጋር እያለቻችሁ ነው። እንግዲህ በዚህ መልኩ እንቀጥላለን ማለት ነው። አላህ ይወፍቀን። يا حي يا قيوم يا ذا الجلال والإكرام። ኡሙ ኹሉድ ሙሐመድ እንዴት ስልኩ እምቢ ይልሻል?
በዋትሳፕ አነጋግሪያት፣ በስልክ አይደለም፣ በዋትሳፕ ነው የምታነጋግርሽ። ዚያድም ደርሶኛል ይላል። ማሻ አላህ። እሺ፣ ቢስሚላህ ራህማን ራሂም። በቀጥታ ወደ ደርሴ ልገባ ነው። በቀጥታ ወደ ደርሴ ልገባ ነው። ኪታባችሁን ገጽ ይኸው እስላም ነው ህይወቴ የዩቲዩብ ቻናላችንን ለቃላችኋለች። Subscribe አድርጉ። ባረከላሁ ፊኩም። እሺ እንግዲህ ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ አርራህማን ራሂም፣ ማሊክ የውም ዲን፣ إياك نعبد وإياك نስተዒን። አልሐምዱሊላህ ሐምደን ከሲራን ጠይበን ሙባረከን ፊህ ከማ ዩሕቡ ረቡና ወየርዳ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ከኢስላም ይኸውላችሁ ኪታባችን ገጽ 20 አላህ ማን ነው ከሚለው እንጀምራለን ማለት ነው። አላህ ገር ያርግልን። መን ሁወ አላህ ወይ ደግሞ አላህ ማን ነው ለሚለው፣ አላህ ልናስበው ከምንችለው በላይ እጅግ የላቀና ከፍ ብሎ ከዓርሽ በላይ ያለ፣ ሁሉን ነገር ብቻውን የፈጠረ አንድና ብቸኛ አምላክ ነው። ከእርሱ በስተቀር በእውነት ሊመለክ ወይ ደግሞ ሊገዙት የሚገባው አምላክ የሌለና የፍጥረታት ሁሉ መጠጊያ የሆነ አምላክ ነው። ፈጽሞ እርሱን የሚመስል የለም። አላሁ አክበር። ለይሰ ከሚስሊሂ ሸይ። ፈጽሞ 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 ከፍጡራኑ ምንም ማንም አላህን ጀለ ፊ ዑላ የሚመስል የለም። ለይሰ ከሚስሊሂ ሸይ። ምንም ነገር አላህን የሚመስል ነገር የለም። ምንም ምንም ምንም። እሺ፣ ምንም አላህን ስብሓነሁ ወተዓላ ምንም ፈጽሞ እርሱን የሚመስል የለም። አልወለደም አልተወለደምም፣ አንድም ቢጤ የለውም። ነሳራዎች ተወልዷል ይላሉ፣ እግዚአብሔር ተወለደልን ይላሉ። እንደገና ደግሞ ዑዘይር ብኑላህ ይላሉ አይሁዶች፣ እንዲሁም ሌሎች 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 እምነቶች። ነገር ግን እኛ ሙስሊሞች አላህ ስብሓነሁ ወተዓላ ፈጽሞ አልወለደም፣ ፈጽሞ አልተወለደም፣ ፈጽሞ አምሳያም መሳይም የለውም ጀለ ፊ ዑላህ እንላለንና አላህ ስብሓነሁ ወተዓላ ይሄንን አቂዳችንን በልባችን ውስጥ ከሱ ጋር እስክንገናኝ እስከ መጨረሻዋ ሰዓት ድረስ በልባችን ውስጥ ኖራ በሱ ላይ የምንኖር አላህ ስብሓነሁ ወተዓላ ያደርገን። ያ አላህ፣ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እሺ እንግዲህ ምን ይላል በሁለተኛው አንቀጽ ገጽ 20 ላይ? አላህ የሚለው ቃል ልዩና ዋነኛው መጠሪያው ሲሆን ከእርሱ ጋር በተጨማሪ በቁርአንና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲቶች ወይ ደግሞ ንግግሮች የተገለጹና ያልተገለጹ በርካታ ስሞች አሉት። አሁን እዚህ ጋር የምገልጸው ነገር ይኖራል፣ ልብ በሉኝ። አላህ ከእርሱ የተደበቀ ምንም ነገር የሌለ፣ ያለፈውን ያለንበትንና የወደፊቱን ሁሉ አዋቂ ነው። አላህ ስብሓነሁ ወተዓላ ሕያው የሚያደርግና የሚገድል ነው። እጅግ በጣም ሩህሩህ፣ በጣም አዛኝ የሆነ፣ የነገሩ ሁሉ ግዛት በእጁ የሆነ፣ እርሱ የሚጠብቅ በእርሱ ላይ የማይጠበቅ፣ ከሙትም ሕያውን የሚያወጣ ከሕያውም ሙትን የሚያወጣ ነው። ነገሩን ሁሉ የሚያስተናብርና የባሮቹ ሁሉ መጠጊያ የሆነ፣ ምንም ከእርሱ የተደበቀ ነገር የሌለ፣ የሁሉ በላይ የሆነ አምላክ ነው። ጀለ ፊ ዑላ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ፣ ያ አላህ ገር አርግልን ያ ከሪም፣ ያ አላህ ገር አርግልን ያ አላህ። እምነታችንን በልባችን ውስጥ የሚኖር አርግልን። ያ አክረመል አክረሚን፣ ያ አጅወደል አጅወዲን፣ ያ ቀዩሙ ሰማዋት ወልአራዲን፣ ያ አላህ፣ يا أكرم الأكرمين، يا أجود الأجودين، يا قيوم السماوات والأراضين، يا من بيده ملكوت كل شيء، يا من بيده أمر كل شيء، يا من إذا أراد لشيء أن يقول له كن فيكون ليس كمثله شيء وهو السميع البصير። ليس كمثله شيء وهو السميع البصير። አላህ ስብሓነሁ ወተዓላ ፈጽሞ አምሳያ የለውም። አላህ ስብሓነሁ ወተዓላ በነገሮች ላይ ሁሉ ቻይ ነው። አላህ ስብሓነሁ ወተዓላ ሁሉን ነገር አዋቂ ነው። ያለፈውን ያውቃል፣ ያለንበትን ያውቃል፣ የሚመጣውን ሁሉ ያውቃል። እኛም ፈጥሮናል። ከኛ በፊት ያለፉትን ሁሉ ፈጥሯቸዋል። ከኛ በኋላ የሚመጡትንም እሱ ነው የሚፈጥራቸው። ብቻውን ነው የፈጠረው። ፈጽሞ አጋሪ የለውም። ፈጽሞ ባላንጣ የለውም። ፈጽሞ አጋዥ የለውም። ليس كمثله شيء وهو السميع البصير። አላህ ስብሓነሁ ወተዓላ ከአርሹ በላይ አላህ ስብሓነሁ ወተዓላ ሆኖ ሲያበቃ አላህ ስብሓነሁ ወተዓላ በሁሉ ነገር ላይ ቻይ ነው። ሁሉን ተመልካች ነው። በሁሉ ነገር ላይ ያካበበና ከሱ የተደበቀ ምንም ነገር የሌለ የሁሉ በላይ የሆነ አምላክ አላህ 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 ብቻ ነው ጀለ ፊ ዑላ። አዎን፣ አላህ የሚለው ቃል ልዩና ዋነኛው ስሙ ነው። አላህ የሚለው ቃል ልዩና ዋነኛው ስሙ ሲሆን ወይ ደግሞ መጠሪያው ሲሆን ከእርሱም ጋር በተጨማሪ በቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም ሐዲቶች የተረጋገጡ አላህ ለሱ ብቻ የሆኑ፣ ለሱ ብቻ ተገቢ የሆኑ ምርጥና ልዩ የሆኑ ስሞችና ባህሪያቶች አሉት። ጀለ ፊ ዑላህ አላህ ስብሓነሁ ወተዓላ በ99 ስሞች ብቻ የተገደበ አይደለም። ምክንያቱም አላህ በርካታ ስሞች አሉት። የተገለጸልን የተወሰኑትን ብቻ ነው። ለዚህ ማስረጃው ምን ይላል? በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ እንደተረጋገጠው ለምሳሌ ዱዓ ሲደረግ اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو علمته أحدا من خلقك أو استأثرت به في علم الغيب عندك። አላህ አላህ እንዲህ ይለናል። እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ምን ይላል? በዚህ ሐዲስ ውስጥ اللهم إني عبدك ابن عبدك ابن أمتك ناصيتي بيدك أم ناصيتي بيدك። አላህ ያ አላህ ያ አላህ አላህ እኔ ያንተ ባሪያ ነኝ፣ የባሮችህ ልጅ ነኝ፣ የሴት እናቶቼም ያንተው ባሮች ናቸው። ያ አላህ ابن عبدك ابن أمتك ناصيتي بيدك። ያ አላህ ህይወቴ ባንተ እጅ ነው ያለው፣ ሁለ ነገሬ ባንተ እጅ ነው ያለው። ያ አላህ ባንተ ቁጥጥር ስር ነው ያለሁት። ያ አላህ ያ አላህ ليس كمثله شيء وهو السميع البصير ليس كمثله شيء وهو السميع البصير لا إله إلا أنت سبحانك إنا كنا من الظالمين። يا الله ابن عبدك يا الله اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك። ያ አላህ በአንተ ፍርድ አንተ የደነገግከው ሁሉ በእኔ ላይ የሚሆን ነው፣ የሚደረግ ነው፣ የተወሰነው ነገር ሁሉ በእኔ ላይ የሚከናወን ነው። أسألك بكل اسم هو لك ያ አላህ ባንተ ላንተ በሆኑት ሁሉም ስሞችህ አንተን እጠይቅሃለሁ ማለት ነው። ያ አላህ ላንተ በሆኑ ሁሉ ስሞችህ እጠይቅሃለሁ ማለት ነው። ላንተ በሆኑ ሁሉ ስሞችህ እጠይቅሃለሁ። ሁሉን ያለው ተመልከቱ። 99 ስም አላለም፣ 50 አላለም፣ አንድ አላለም፣ 10 አላለም፣ ሁለት አላለም። ይሄ ሐዲስ أسألك بكل اسم هو لك ያ አላህ ለአንተ በሆኑ ሁሉም ስሞችህ እጠይቅሃለሁ። أسألك بكل اسم هو لك أسألك بكل اسم هو لك أنزلته في كتابك ያ አላህ በቁርአን ውስጥ የተወረደው ይሁን አላህ ስብሓነሁ ወተዓላ በቁርአኑ ውስጥ ያወረዳቸው እጅግ ልዩ ልዩ የሆኑ በርካታ የእሱ ስሞችና ባህሪያቶች በዚህ ቁርአን ውስጥ ተካተው ታገኙታላችሁ። ይሄ ቁርአን ከወረደበት ሰዓት ጀምሮ እስከ ዛሬ ድረስ እንደገና ደግሞ ቅያማ እስኪቆም ድረስ ፈጽሞ በምንም አይነት ሁኔታ በምንም አይነት መልክ ፈጽሞ ሊቀየርና ፈጽሞ ምንም ነገር ሊገባበት የማይችል፣ ፈጽሞ ምንም ነገር ከውስጡ ሊጎድል የማይችል የአላህ ጀለ ፊ ዑላህ ቃላቶች ናቸው እዚህ ውስጥ ያሉት። ስሞቹም በዚህ ውስጥ በብዛት ተካተዋል። ሌሎቹ ደግሞ ምን ይላል? أو أنزلته في كتابك أو علمته أحدا من خلقك፣ ወይ ደግሞ ካንተ ባሮች ውስጥ የተወሰኑትን ወይ ደግሞ አንዱን ወይ ደግሞ የተወሰኑትን ካስተማርካቸው ከአላህ፣ ያ አላህ ያንተ ስሞች ብዙ ናቸው፣ አንተ ደግሞ ያስተማርካቸው ያንተ ባሮች ደግሞ ያሉ ሲሆን እናም እንዲሁም ደግሞ ከነዚህ ውጭ ይላል ይሄ ሐዲስ أو علمته أحدا من خلقك أو استأثرت به في علم الغيب عندك፣ ወይ ደግሞ ባንተ ዘንድ የቀረ ባንተ በድብቁ እውቀትህ ወደፊት ሁሉን ነገር አዋቂ እንደመሆንህ፣ ያለፈውን ሁሉ አዋቂ እንደመሆንህ፣ ስምህ አንተ ዘንድ ያለው ያ አላህ አንተ ዘንድ ባለው በዛ ስምህ ያ አላህ እጠይቅሃለሁ ማለት ነው። አላህ ስብሓነሁ ወተዓላ በነገሮች ሁሉ ላይ ቻይ ነው። አላህ ስብሓነሁ ወተዓላ ምንም የተሳነው ነገር የለም። አላህ ስብሓነሁ ወተዓላ ምንም ከሱ የተደበቀ ነገር የለም። አላህ ስብሓነሁ ወተዓላ በነገሮች ሁሉ ላይ ቻይ ነው። ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ስብሓነሁ ወተዓላ በነገሮች ላይ አዋቂ ነው። ከሱ የተደበቀ ነገር የለም። አላህ ስብሓነሁ ወተዓላ አላህ ከእርሱ የተደበቀ ምንም ነገር የሌለ ያለፈውን፣ ያለንበትን፣ የወደፊቱን ሁሉ አዋቂ ነው። አላህ ስብሓነሁ ወተዓላ ሕያው የሚያደርግና የሚገድል ነው። እጅግ በጣም ሩህሩህ፣ በጣም አዛኝ የሆነ፣ የነገሩ ሁሉ ግዛት በእጁ የሆነ፣ እርሱ የሚጠብቅ በእርሱ ላይ የማይጠበቅ፣ ከሙትም ሕያውን የሚያወጣ ከሕያውያንም ሙትን የሚያወጣ ነው። ነገሩን ሁሉ የሚያስተናብርና የባሮቹ ሁሉ መጠጊያ ነው። ላኢላሃ ኢለላህ አላሁ ሰመድ ያ አላህ፣ አላሁ ሰመድ ያ አላህ፣ አንተ የሁሉም መጠጊያ ነህ። ያ አላህ የሁሉም መጠጊያ ነህ። ሁሉም ወደ አንተው ነው የሚሸሸው። ሁሉም ወደ አንተም ነው የሚሸሸው። ያ አላህ ካንተው ወደ አንተው ነው የሚሸሸው። አላህ ሁሉም ያ አላህ ነገሩን ሁሉ የሚያስተናብርና የባሮቹ ሁሉ መጠጊያ፣ ምንም ከእርሱ የተደበቀ ነገር የሌለ፣ የሁሉ በላይ ያ አላህ የሁሉ በላይ የሆነ አምላካችን አላህ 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 ነው። ጀለ ፊ ዑላህ ያ አክረመል አክረሚን። ያ ረቢ ይሄንን አቂዳ፣ ያ ረቢ ይሄንን እውቀት፣ ያ ረቢ ይሄንን እምነት፣ ያ ረቢ ያ አላህ እስከ መጨረሻዋ እስትንፋሳችን ድረስ ከኛ ጋር የምትቀርና የምትበቃና በሷው ላይ የምንሞት አድርገን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንግዲህ በዚህ ኪታባችን ውስጥ ምን ይላል? አንድ አማኝ ያልሆነ ሰው ነቢዩን ሰለላሁ ዐለይሂ ወሰለም አላህ ምን እንደሆነ እንዲገልጹ በጠየቃቸው ጊዜ፣ ተመልከቱ፣ ስሙ፣ አላህ ምንድን ነው ብሎ በጠየቃቸው ጊዜ ምን ብለዋል? አላህ ስብሓነሁ ወተዓላ የሚቀጥለውን ወይ ደግሞ የሚከተለውን ምዕራፍ አወረደ። ምን ይላል? ቁል ቢስሚላህ الرحمن الرحيم قل هو الله أحد። በል አርሰ አላህ እርሱ አላህ አንድ ነው። አላሁ ሰመድ አላህ የሁሉ መጠጊያ ነው። ለም የሊድ ወለም ዩለድ አላህ አልወለደም አልተወለደምም። ለም የሊድ ወለም ዩለድ ወለም የኩን ለሁ ኩፉወን አሐድ ለእርሱ አንድም ቢጤ የለውም። ሶስትም አይደለም፣ ሶስት አጋሮችም የሉትም፣ ሁለትም የለውም፣ ሚስትም የለችውም፣ ልጅም አልወለደም። ጀለ ፊ ዑላህ አላህ ጀለ ፊ ዑላህ። አዎ እንግዲህ አላህ ስብሓነሁ ወተዓላ በሱረቱል ኢኽላስ ውስጥ እንደዚህ ይለናል ማለት ነው። ጀለ ፊ ዑላህ። እናም ምን ይላል አላህ ስብሓነሁ ወተዓላ? በል እርሱ አላህ አንድ ነው። አላህ የሁሉም መጠጊያ ነው። አልወለደም አልተወለደምም፣ ለእርሱም አንድም ቢጤ የለውም ይላል በሱረቱል ኢኽላስ በቁል ሁወ ላሁ አሐድ ውስጥ ማለት ነው። ጀለ ፊ ዑላህ። እናም ወንድሞቼ የአምልኮ አይነቶችን በሙሉ ልናደርግ የሚገባው አንድና አጋር ለሌለው አላህ ብቻ ነው። ከዚህም ውስጥ አንዱን የአምልኮ አይነት እንኳን ከአላህ ውጪ ላለ ነገር አሳልፎ የሰጠ ከሃዲ ይሆናል። ከሃዲ ይሆናል ማለት ይከፍራል ማለት ነው። ምክንያቱም ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርት ይላል አላህ ስብሓነሁ ወተዓላ በሱረቱል አንዓም መጨረሻ ላይ። አዎን፣ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለህ ወቢዛሊከ ኡሚርቱ ወአና አወሉል ሙእሚኒን። ያ አላህ፣ እንግዲህ አላህ ስብሓንሁ ወተዓላ የአምልኮ አይነቶችን በሙሉ ልናደርግ የሚገባው አንድና አጋር ለሌለው አላህ ብቻ ነው። ከእነዚህም ውስጥ አንዱን የአምልኮ አይነቶች እንኳን ከአላህ ውጪ ላለ ነገር አሳልፎ የሰጠ ካፍር ይሆናል፣ ከሃዲ ይሆናል። አላህ ስብሓንሁ ወተዓላ እንዲህ ይላል በቁርአን ውስጥ፣ እናንተ መሀይማን ሆይ ከአላህ ሌላን እንድገዛ ታዙኛላችሁ በላቸው። ብታጋራ ስራህ በእርግጥ ይታበሳል፣ በእርግጥም ከከሃዲዎቹ ትሆናለህ ማለት ወደ አንተ ወደ እነዚያ ከአንተ በፊት ወደ ነበሩት በእርግጥ ተወርዷል። ይልቅ አላህን ብቻ ተገዛም ከአመስጋኞቹም ሁን ይላል አላህ ስብሓንሁ ወተዓላ በሱረቱ ዙመር። አላህ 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 ጀለ ፊ ዑላህ፣ አላህ ራሱን የሰየመበት ምርጥ የሆኑ ስሞችና ማንነቱን የገለጸበት የተሟሉ የሆኑ ባህሪዎች አሉት። ከጉድለት የጠራና የላቀ ነፃ የሆነ እርሱ ብቻ ነው። ያ አላህ፣ ፍጡራኖቹ ሁሉም ጉድለት አለባቸው፣ የሚጎላቸው ነገር አለ። ነገር ግን የእነሱ ፈጣሪ የሆነው አላህ ስብሓንሁ ወተዓላ ከጉድለት የጠራና የላቀ ነፃ የሆነ እርሱ ብቻ ነው። በእነሱም ከፍጡራኑ በሙሉ የተለየና በነዚህም ይቅርታ በእነዚህም ከፍጡራኑ በሙሉ የተለየና ፍጹም አምሳያ የሌለው አምላክ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ለአላህም መልካም ስሞች አሉት፣ ስትጸልዩም በእርሷም ጥሩት፣ እነዚያንም ስሞቹን የሚያጣምሙትን ተዋቸው፣ ይሰሩት የነበሩትን ነገር በእርግጥ ይመነዳሉ ይላል አላህ ስብሓንሁ ወተዓላ በሱረቱል አዕራፍ። ወሊላሂ አልአስማኡ ልሑስና ፈድዑሁ ቢሃ ፈዘሩ አለዚነ ዩልሒዱነ ፊ አስማኢህ ሰዩጅዘውነ ማ ካኑ ያዕመሉን ይላል አላህ ስብሓንሁ ወተዓላ። እናም እንግዲህ ለአላህም መልካም ስሞች አሉት፣ ስትጸልዩ በእርሷም ጥሩት፣ እነዚያንም ስሞቹን የሚያጣምሙትን ተዋቸው፣ ይሰሩት የነበሩትን ነገር በእርግጥም ይመነዳሉ ይላል አላህ ስብሓንሁ ወተዓላ በሱረቱል አዕራፍ 180ኛ አያ ላይ። አላህ ስብሓንሁ ወተዓላ እንዲህ ይላል፣ የሚመስለው ምንም የለም፣ እርሱም ሰሚም ተመልካቹ ነው ይላል አላህ ስብሓንሁ ወተዓላ በሱረቱ ሹራ። እንግዲህ ልብ በሉ ወንድሞቼ፣ አዎን ብዙ የምንሰማቸው የምናዳምጣቸው የሚደርሱን ነገሮች አሉ። ከነዚህ መካከል አላህ ሁሉም ቦታ ነው የሚሉ ጭፍራዎች አሉ። ያ አላህ ነጃ በለን፣ ያ አላህ ሰትረን፣ ያ አላህ ካንተ ላንተ የማይገባ ነገር ከሚሉት አታድርገን። ያ አላህ፣ ያ አክረመል አክረሚን፣ ያ አጅወደል አጅወዲን። አሁን እነዛ ሰዎች ከእውቀት ውጪ አላህ የትም ቦታ ነው ያለው ይላሉ፣ ወይ ደግሞ አላህም በቦታ አንገድበውም ይላሉ። አላህ ስብሓንሁ ወተዓላ ግን ምን ይለናል? በተለያዩ የቁርአን አያቶች ውስጥ አላህ ስብሓንሁ ወተዓላ ከአርሹ በላይ መሆኑን፣ ከባሮቹ ልቆ ርቆ ከፍ ብሎ እዛ መሆኑን አላህ ስብሓንሁ ወተዓላ ይናገራል በቁርአን ውስጥ በተለያዩ አያቶች። እንዲሁም ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ ነቢያችንን ሰለላሁ ዐለይሂ ወሰለም ያረጋግጡትን መመልከት እንችላለን ማለት ነው፣ ከቁርአንና ከሱና ውስጥ ማለት ነው። አላህ ስብሓንሁ ወተዓላ ቀጥተኛውን መንገድ ይምራን። ያ አክረመል አክረሚን፣ ያ አጅወደል አጅወዲን። እሺ እንግዲህ እንደውም አላህ ስብሓንሁ ወተዓላ አንዲትን ባራ ነጻ ያውጣት በፈለግ ጊዜ ያ ሰው ምን ብለው ጠየቋት ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ የት ነው ባሏት ጊዜ ፊሰማ አለች። አላህ በሰማይ ከሰማይ በላይ ነው ያለው አለች። እኔስ ማነኝ ሲሏት ነቢያችን ሰለላሁ ዐለይሂ ወሰለም አንቱ ደግሞ የአላህ መልእክተኛ ኖት ባለች ጊዜ ፈአዕቲቅሃ ፈኢነሃ ሙእሚና ወይ ደግሞ ሙስሊማ ወይ ከኦ ከማ ቃለ ሰለላሁ ዐለይሂ ወሰለም፣ እናም ነፃ አድርጋት እሷ እኮ ሙእሚን ነች ወይ ደግሞ ሙስሊም ነች ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ አላህ ከሰማዩ በላይ ከአርሹ በላይ እንዳለ አላህ ስብሓንሁ ወተዓላ የነገረን አምነን እንቀበላለን። ሌሎቹ ደግሞ ምን ይላሉ? ለአላህ ስብሓንሁ ወተዓላ እንደ ፍጡራኑ እጅ አንሰጠውም፣ እግር አንሰጠውም፣ አይን አናደርግለትም፣ ምን አንለውም ይላሉ። ነገር ግን አላህ ስብሓንሁ ወተዓላ ምን ይላል? ለይሰ ከሚስሊሂ ሸይ፣ እሱም ፈጽሞ የሚመስለው አምሳያ የለውም ሲለን አላህ ስብሓነሁ ወተዓላ ከዛ ምን ይላል? ወሁወ ሰሚዑ ልበሲር፣ አላህ ስብሓነሁ ወተዓላ እርሱ በእውነትም ሰሚውና ተመልካቹ ነው ይላል። አላህ እንደሚሰማ፣ አላህ ስብሓንሁ ወተዓላ እንደሚያይ፣ አላህ ስብሓነሁ ወተዓላ እጆች እንዳሉት፣ አላህ ስብሓንሁ ወተዓላ እግሮች እንዳሉት፣ አላህ ስብሓንሁ ወተዓላ እነዚህን ነገሮች እንዳሉት በቁርአንና በሱና ውስጥ የተረጋገጠ ሆኖ ሲያበቃ፣ ነገር ግን ኢንሻ አላህ እንመጣበታለን በሌሎች ቦታዎች ውስጥ። እኛ ላ ተክይፍ ወላ ተምሲል ወላ ተዕጢል፣ አላህ ሱብሓነሁ ወተዓላ ፈጽሞ እሱ አምሳያ የለውም። ይሄንን ይመስላል አንልም። ከባሮቹ እጆች ጋር እጆቹ ይመሳሰላሉ ፈጽሞ አንልም። አላህ ይመለከታል፣ አይኖች አሉት እንደ ባሮቹ አንልም። አላህ ስብሓነሁ ወተዓላ ይሰማል፣ እንደ ባሮቹ ያሉ ጆሮች አሉት አንልም። ለይሰ ከሚስሊሂ ሸይኡን፣ ፈጽሞ አምሳያ የለውም አላህ ስብሓነሁ ወተዓላ። በምንም አይነት ሁኔታ አላህን ስብሓነሁ ወተዓላ የሚመስል ምንም ማንም የለም ማለት ነው። ስለዚህ አላህ ስብሓንሁ ወተዓላ ባለን መልኩ እናምንበታለን። አላህ ስብሓንሁ ወተዓላ በተናገረው ሁሉ እናምንበታለንም እንቀበለዋለን። ቢላ ተክይፍ ወላ ተምሲል ወላ ተዕጢል። አላህ ስብሓንሁ ወተዓላ አዎን ይሰማል። እንዴት ነው የሚሰማው? እኛ አናውቅም፣ አልተነገረንም። የሚጠቅመን ነገር ቢሆን ኖሮ ይነገረን ነበረ። አላህ ስብሓነሁ ይሰማል። አዎ አላህ ስብሓነሁ ወተዓላ ይሰማል። ታዲያ እንዴት ነው የሚሰማው? እኛ አናውቅም። የሚጠቅመን ነገር ቢሆን ኖሮ ይነገረን ነበረና የማይጠቅመን ነገር በመሆኑ አልተነገረምና አልተነገረንምማ እኛም የምናምነው አላህ ስብሓነሁ ወተዓላ ያያል፣ ይሰማል፣ እጆችም አሉት። ነቢይ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ إن الله يبسط يديه بالليل ليتوب مسيء النهار أو كما قال صلى الله عليه وسلم። አላህ ስብሓነሁ ወተዓላ እጆቹን ይዘረጋል፣ በሌሊት ይዘረጋል፣ በቀን ኃጢአት ሲሰራው የነበረው ወደ አላህ ስብሓነሁ ወተዓላ እንዲመለስ፣ እንደገና በቀኑም ክፍለ ጊዜ እንደዛው አላህ ስብሓነሁ ወተዓላ። እነዚህና የመሳሰሉ ሐዲቶች የሚያመላክቱት አላህ ስብሓነሁ ወተዓላ እጆች እንዳሉትና እጁ ግን ከባሮቹ እጆች ጋር ፈጽሞ የማይመሳሰሉና በምንም አይነት መልኩ ከባሮቹ ጋር አምሳያ የሚመሳሰልና ፈጽሞ ቢጤም የሌለው አላህ ስብሓነሁ ወተዓላ ነውና አላህን ስብሓነሁ ወተዓላ በባህሪያቱ እንደገና በስሞቹ በሁሉም አላህ ስብሓነሁ ወተዓላ ራሱን በገለጸበት ነቢያችን ሰለላሁ ዐለይሂ ወሰለም ራሱን ነቢያችን ሰለላሁ ዐለይሂ ወሰለም እሳቸው አላህን በገለጹበት ሁሉ እናምንበታለን። አላህ ስብሓነሁ ወተዓላ እሱ ዘንድ ባስቀራቸው በእሱ ስሞቹ ለእኛ ባልነገረውም በእነሱም እናምናለን። ምክንያቱም የነቢያችን ሰለላሁ ዐለይሂ ወሰለም የቅድሙ ሐዲስ ምንድን ነው የሚለው? أو علمته أحدا من خلقك أو استأثرت به في علم الغيب عندك። ያ አላህ አንተ ጋር በቀሩት በገይብ በሆነው እውቀትህ አንተ ዘንድ በቀሩትም ስሞችህ እጠይቃለሁ ይላል። እነዛ ስሞቹንም እናምንባቸዋለን የአላህ የሆኑትን ነገሮች ሁሉ ሱብሓነሁ ጀለ ፊ ዑላህ። እናም አላህ ስብሓነሁ ወተዓላ ይሄንን እምነታችንን በልባችን ውስጥ የተደላደለ ያድርግልን ማለት ነው። እሺ ገጽ 21 ላይ የመጨረሻዎቹን አንቀጾች አነባለሁ። ምን ይላል? ሙስሊሞች የሚያምኑት አላህ ከፍጥረታቱ ሁሉ ከፍ ብሎ ያ አላህ ያ አላህ ያ አላህ ያ አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ሙስሊሞች የሚያምኑት አላህ ከፍጥረታቱ ሁሉ ከፍ ብሎ ከሰማያት በላይ ለእርሱ ተገቢ በሆነ መልኩ ከአርሹ በላይ ያለና በእውቀቱ ደግሞ ከኛ ጋር መሆኑን ያለምንም ማመሳሰል ያምናሉ። አናመሳስልም ፈጽሞ። እንደገና ደግሞ ከውስጡ የምናጎድለውም የለም። እንደገና ደግሞ እንዴት ነው ብለንም አንተነትነውም። እንደገና ደግሞ አንዱንም ከውስጡ አናስቀርም። ለበለጠ ትንታኔ በአላህ ፍቃድ በተውሂድ አርዕስት ስር እንመለከታለን። ኢንሻአላህ ኢንሻአላህ ኢንሻአላህ። እንግዲህ የአላህን ስብሓንሁ ወተዓላ ማንነት በአጭሩ ይሄንን በዚህ መልክ ከገለጽነው የእሱን አላህን ስብሓንሁ ወተዓላ ማንነት የበለጠ ደግሞ ተውሂድ በሚለው አርዕስታችን ስር ኢንሻአላህ እንመጣበታለን፣ እንዘረዝረዋለን። አላህ ስብሓንሁ ወተዓላ ይወፍቀንና አላህ ስብሓንሁ ወተዓላ ይወፍቀንና አላህ ስብሓንሁ ወተዓላ እንደገና እኛንም አላህ ስብሓንሁ ወተዓላ ኸይሩን ይቅጠመንና አላህ ስብሓንሁ ወተዓላ እኛንም እንደገና አላህ ስብሓንሁ ወተዓላ አይኖቹ የተጨፈኑትንም አላህ ስብሓንሁ ወተዓላ አይኖቹን ይክፈትለት። ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ፣ ልቦቻችንን ልቦናችንን ያ ረቢ ያ አላህ ወደ አንተው መልሳቸው። ያ አክረመል አክረሚን፣ ልቦናችንን ወደ አንተው የሚመለሱ ሁሌም የሰው ልጅ ሆኖ የማይሳሳት የለም። ነገር ግን በላጩ ወደ አላህ ስብሓንሁ ወተዓላ በተውባው የሚመለሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩሉ ብኑ አደም ኸጣ፣ ሁሉም የሰው ልጆች ስህተተኞች ናቸው፣ ኃጢአተኞች ናቸው ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ሁሉም የአላህ ባሮች ስህተተኞች ናቸው ይላሉ። ነገር ግን በላጮቹ ማን ናቸው ይላሉ አላህ ስብሓንሁ ወተዓላ? በላጩ ወደ አላህ ስብሓንሁ ወተዓላ በተውባው የሚመለስ ወደ አላህ ስብሓንሁ ወተዓላ ነው ይላሉ። እንግዲህ እኛም እንግዲህ ልባችንን ለአላህ ስብሓንሁ ወተዓላ አስገዝተን ልባችንን አላህ ስብሓንሁ ወተዓላ የሚቀበለ አላህ የሚወደውን ነገር ሁሉ የሚያስብ፣ የሚሰራ፣ የሚተገበር አላህ ስብሓንሁ ወተዓላ ያድርገን። እነዚህንና መሳይ ነገሮችን ኢንሻአላህ በተውሂድና በኢማን መሰረቶች ስር ኢንሻአላህ በሰፊው እንመጣባቸዋለን። በዚሁ ኪታባችን ውስጥ ኢንሻአላህ ዘርዝረን ተንትነን የምንመለከተው ይሆናል። ይሄ ኪታብ ለሚረብሹና እንደገና በጥሞና ለሚያዳምጡም ኢንሻአላህ ጠቃሚ ነው ብለን እናስባለን። ምክንያቱም ኢስላም ማለት ምን እንደሆነ የሚያስተምር ሲሆን ኢስላም ማለት እኛ ራሳችን ሙስሊሞች በስርዓቱ እንድናውቅ ይረዳናል። ብንጠየቅ መልስ መስጠት እንድንችል ይሆናል። እንደገና ለራሳችንም እውቀት፣ ለቤተሰቦቻችን እውቀት፣ ለዘመድ አዝማዶቻችን እውቀት ጠቃሚ ነውና ኢስላም ምንድን ነው የሚለውን ይሄው ኢስላም ይሄ ሁላችሁ ብሎ ያስረዳናል ይሄ ኪታብ። እንዲሁም ደግሞ ሙስሊም ያልሆነውን ሰው ኢስላም ምን እንደሆነ እንዲማር፣ እስላም ምን እንደሆነ እንዲያውቅ፣ ወደደም ጠላም ተቀበለም እምቢ አለም እውነታውን እናሳውቀዋለን በዚህና መሰል መጣጠፎች ማለት ነው። አላህ ስብሓንሁ ወተዓላ ኸይሩን ከወደደላቸው፣ አላህ ስብሓንሁ ወተዓላ ኸይሩን ከወፈቃቸው፣ አላህ ስብሓንሁ ወተዓላ ኸይሩን ካሳካላቸው፣ አላህ ስብሓንሁ ወተዓላ ወደ ኸይሩ መንገድ ከመራቸውና ከነዳቸው፣ አላህ ስብሓንሁ ወተዓላ የመጨረሻይቱን እስትንፋሳቸውን በላኢላሃ ኢላላህ ከሚያከትሙት አላህ ስብሓንሁ ወተዓላ ያደርገን። ነቢያችን ሰለላሁ ዐለይሂ ወሰለም መን ካነ አኺሩ ከላሚሂ ሚን ዱንያ ላኢላሃ ኢለላህ ደኸለ ልጀነ ብለዋል። የመጨረሻ ቃሉ በዝች ዱንያ ላይ ላኢላሃ ኢለላህ የሆነ ሰው ምን ይሆናል ብለዋል? ሰለዋቱ ረቢ ወሰላሙ ዐለይህ ጀነት ይገባል ብለዋል። ያ ደግሞ የሚባለው በአፍ ብቻ አይደለም። ያ ደግሞ የሚባለው በልብም በማመን ነው። ያ ደግሞ የሚባለውም በስራ በመተግበር ነው። እነዚህንና ላኢላሃ ኢለላህ ምን ማለት ነው? ትርጉሙ ምንድን ነው? በውስጡ ያዘለው ሚስጥር ምንድን ነው? መስፈርቶቹ ምንድን ናቸው? መሰረቶቹ ምንድን ናቸው? እኔ ላኢላሃ ኢለላህን በልቤ ለማረጋገጥና በቃሌ እንደገና በተግባሬ ለማረጋገጥ ምን ያስፈልገኛል ለሚለው እዚሁ ኪታብ ውስጥ እናገኘዋለን። አላህ ስብሓነሁ ወተዓላ ለወደዱት ሁሉ በእጃቸው የሚገባ በየቤቱ የሚደርስ ያደርገው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ወጀዛኩም ላሁ ኸይረን ወሰሊ ላሁመ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢ አጅመዒን። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ኢንሻአላህ ከእንግዲህ ወዲያ ወደ ጥያቄዎቻችሁ እንገባለን። አላህ ስብሓነሁ።